ሲጠበቅ የነበረው፣ በዚህ የዝውውር መስኮት አጓጊ የነበረው፣ ብዙ አወዛጋቢ ጉዳዮችን ያስተናገደው፣ በእንግሊዝ እግር ኳስ ታሪክ ትልቁ ገንዘብ፣ ትልቁ ክፍያ በሪከርድ ዋጋ ይከፈልበታል ተብሎ ሲጠበቅ የነበረው፣ ለሊቨርፑል ደጋፊዎች ልብ አንጠልጣይ የነበረ፣ ለሌሎች ክለቦች ደግሞ አስጊ የነበረው ትልቁ ተጠባቂው ዝውውር በስተመጨረሻም ሊጠናቀቅ ከጫፍ ደርሷል። የአሌክሳንደር ኢሳቅ ወደ ሊቨርፑል በብሪቲሽ የምንጊዜውም ትልቁ ሪከርድ ክፍያ ተከፍሎበት የኒውካስል ንብረት የሆነው አሌክሳንደር ኢሳቅ ወደ አንፊልድ የሚያደርገውን ዝውውር ምኞቱን ለማሳካት በሁሉም ቅድመ ሁኔታዎች እንግዲህ የሁለቱ ክለቦች ውስጣዊ ድርድር በላቀ ደረጃ መሄዱን፣ ለመስማማት መቃረባቸውን ዛሬ በዕለተ አርብ የሁለቱ ክለቦች official confirmation በታማኝ ዘጋቢዎች ይገለጻል ተብሎ የሚጠበቀው ትልቁ ዝውውር ሊፈጸም ከጫፍ ደርሷል። አሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገውን ዝውውር ከየትኛውም ጊዜ በላይ ለማጠናቀቅ ተቃርቧል። የሊቨርፑል ደጋፊዎች ሲጠብቁት የነበረው፣ በዚህ የዝውውር መስኮት አነጋጋሪ የነበረ፣ ከ28 ቀን በፊት የተጀመረ ጉዳይ officially በሁለት ክለቦች መካከል የነበረው ድርድር ተቋርጦ ስምምነት ላይ ለመድረስ በቂ የክፍያ ስርዓት እንዲሁም በቂ ነው ብሎ ኒውካስል የሚያስበውን ክፍያ አለማግኘቱ፣ ሊቨርፑሎች ደግሞ ኒውካስል የተጫዋቹን ተተኪ እስከሚያገኙ ድረስ ከዝውውሩ ሳይወጡ 4 ቀናት ሊጠናቀቅ በቀሩት የዝውውር መስኮት ሊቨርፑሎች እንግዲህ በትዕግስት ይህን ዝውውር እንደሚፈጽሙት አምነውበት ወደ ሌሎች አማራጮች ሳይጓዙ የኢሳቅን ጉዳይ ሲጠባበቁ ቆይተው በስተመጨረሻ ኒውካስልም የተጫዋቹን ተተኪ፣ በተጨማሪም ተጫዋቹ ህልሙን እንዲያሳካ ኒውካስል አረንጓዴ ማብራት ማብራቱንና ለሊቨርፑል official ድርድር ይፋዊ በጋዜጠኞች አማካኝነት እንዲዘገብ እንግዲህ በሩን መክፈታቸውን አረጋግጠዋል። Officially ግን የኢሳቅን ሂሳብ ለመቀበል ለመደራደር ለሊቨርፑል አንድ ምልክት ካላሳዩ ሊቨርፑሎች ጥያቄ አያቀርቡም የሚለው ጉዳይ ያለፉትን 27 28 ቀናት በታማኝ ዘጋቢዎች ሲነገር እንደነበረው በኒውካስል እጅ ነው ይሄ የዝውውር ሂደት የሚፈጸመው የሚለው ጉዳይ እንግዲህ በስተመጨረሻም ኒውካስልም ተጫዋቹን ለመሸኘት ፈቃደኛ መሆኑን ተከትሎ official በሩን ትናንት ምሽት ሐሙስ መክፈቱን አረጋግጧል። ነገር ግን ከ2 ቀን ቀደም ብሎ በሰራነው ፕሮግራም የኮቢ ሜኑና የአሌክሳንደር ኢሳቅ ምስል ባለበት ፕሮግራማችን ላይ ረቡዕ ምሽት ኒውካስል በይፋ የሊቨርፑልን ጥያቄ ለመቀበል በሩን ከፍቷል፣ ሁለቱ ክለቦች internal ድርድሮችን በውስጥ ጀምረዋል ብለን መረጃ ያቀብለናችሁ ነበር እና አሁን ዘግይቶ እንግዲህ በይፋ በትላልቅ ዘጋቢዎች አሁን ላይ ተረጋግጧል። ይሄ የዝውውር ሂደት በቀጣይ ቀናት መጠናቀቁ አይቀርም። እንዴት ይሄ ጉዳይ ሊፈጸም ቻለ? ምን አይነት ቆይታ ነበረው ያለፉትን ቀናት? በተለይ የሰኞ ምሽት የአሌክሳንደር ኢሳቅ መኖሪያ ቤት የተደረገው ድርድር ዛሬ ላይ ይሄ ዝውውር እንዲጠናቀቅ ወይም እንዲቃረብ ትልቁን በር የከፈተ ነበር። እንዴት ቆያችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች? እነሆ አብዲራዋ ቲዩብ በአዲስ መረጃ ወደ እናንተ መጥተናል። ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks፣ Super Sticker፣ Super Chat ድጋፍ እንድታደርጉ በአክብሮት እየጋበዝን፣ የሊቨርፑል ደጋፊዎች ከመላው ዓለም በተለይ ለአባ እየደወላችሁ የኢሳቅ ጉዳይ ከምን ደረሰ ስትሉ ለነበረ ለዚህ ቻናል ተከታታዮች፣ ከተጠናቀቀው የውድድር ዓመት ሊቨርፑል ዋንጫውን ካሳካ በኋላ በዚህ የዝውውር ሂደት ላይ በየጊዜው የሚወጡትን መረጃዎች ስናካፍላችሁ ነበር። በስተመጨረሻም ይሄ አሰልቺ የዝውውር saga መቋጫውን ሊያገኝ ከየትኛውም ጊዜ በላይ በጣም ተቃርቧል። ዛሬ ዕለተ አርብ አብዛኛው የሊቨርፑል ደጋፊዎች የ social media account ኣችሁን እንግዲህ ክፍት አድርጋችሁ ትላልቅ notification ኦችን ተጠባበቁ። ሁለቱ ክለቦች officially confirm የሚያደርጉት ትልቅ የዝውውር ሂደት እንዳለ እየተረጋገጠ መጥቷል። ከኢትዮጵያ ሰዓት አቆጣጠር ከ6 ሰዓት ጀምሮ የእንግሊዝ ታማኙ ሪፖርተር ዴቪድ ኦርኒስተንን ጨምሮ የኒውካስል ታይንሳይድ የስካይ ስፖርት ሪፖርተር እነ ኪትን ጨምሮ በተለይ ደግሞ ጉዳዩን ቀደም ብሎ ይፋ ያደረገው እነ ፍሎሪያን ፕለተንበርግ የስካይ ጀርመኒ ሪፖርተር እንዲሁም ፋብሪዚዮ ሮማኖ ምሽት ላይ አራቱ የታመኑ የዝውውር መስኮት ዘጋቢዎች እነ ቤን ጃኮብስን ጨምሮ አሁን የዝውውር እውን የመሆን እድሉ ከየትኛውም ጊዜ በላይ ሰፊ መሆኑን confirm አድርጓል። እንዴት ይህ ጉዳይ በስተመጨረሻ እነዚህ ዘጋቢዎች ከዚህ በፊት በጥርጣሬ የሚጠቁሟቸው መረጃዎችን በስተመጨረሻ አሁን እርግጠኛ ወደ መሆን የተጓዙበትን አዲስ መረጃ እናነሳለን። ሊቨርፑል እንግዲህ በአሌክሳንደር ኢሳክ ዝውውር ብቻ ይህን የዝውውር መስኮት አያጠናቅቅም። አዲስ መረጃ ከወደ ለንደን ተሰምቷል። የማርክ ጌሂ ዝውውር የመጠናቀቅ እድሉ ከየትኛውም ጊዜ በላይ በጣም ከፍ ብሏል። ይሄ ተከላካይ ወደ ሊቨርፑል የሚመጣበት እድል በጣም ሰፊ መሆኑን እንግዲህ የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር ትናንት ምሽት ፓላስ በዩኤፋ ኮንፈረንስ ሊግ ሁለተኛ ዙር ጨዋታ ወደ ቀጣዩ ዙር ካለፉ በኋላ በሰጡት መግለጫ እንግዲህ አረጋግጠዋል። አዲስ መረጃ ሰጥተዋል። ይህንንም በዚህ ፕሮግራም እናነሳለን። በስተመጨረሻም እንግዲህ አሁን አዲስ update ሳይሆን ካሁን በኋላ የምንሰራው ዝውውሩ መጠናቀቁን ነው ወደ እናንተ ይዘን የምንመጣው። ምናልባት የአሌክሳንደር ኢሳቅን ዝውውር ሊቨርፑል እሁድ ከአርሴናል ጋር በሚያደርገው ጨዋታ በአንፊልድ ስቴዲየም ሊያስተዋውቅ ይችላል እና ምናልባት በእሁዱም ጨዋታ ይሄ ጉዳይ ሊፈጸም ይችላል። የሊቨርፑል ማሊያ ለብሶ ላይጫወት ይችላል። ነገር ግን ተጫዋቹን officially በአንፊልድ በብሪቲሽ ሪከርድ ለደጋፊዎች ሊያስተዋውቁ ይችላሉ። ከጨዋታው ቀደም ብሎ ልክ ያለፈው ሳምንት አርሴናል ኤቤሬቺ ኤዜን ይፋ እንዳደረገው ማለት ነው። አሁን የዝውውሩ ፍጥነት ሲታይ ሮብ ምሽት ድርድሮች እንደተጀመሩና በውስጥ ለውስጥ ከፍተኛ የድርድር ፍጥነትና የስምምነት ጉዳይ እንዳለ ነው አብዛኛው የዝውውር መረጃዎች እየጠቆሙ የሚገኙት። የኢሳቅ ወደ ሊቨርፑል መምጣት እንግዲህ ከ August 1 110 ሚሊዮን ፓውንድ ሊቨርፑል አቀረበ ከተባለበት ጊዜ አንስቶ በየሳምንቱ አዳዲስ ጉዳይ ይወጣል። ተጫዋቹ ከቅድመ ውድድር ጊዜ ዝግጅት ውጪ ሲሆን ከ training አልገኝም ብሎ ለብቻው እየሰራ መሰንበቱ ይታወቃል። በመጨረሻም በራሱ ይፋዊ ኢንስታግራም ገጽ ላይ በመውጣት ከዚህ ክለብ ጋር ለመቀጠል ፍላጎት እንደሌለውና ተጫዋቹ በኒውካስል ቤት ያለው ቆይታ ማብቃቱን በራሱ በኩል ሲገልጽ ቆይቶ እንግዲህ እስካሁን ድረስ ሲጠበቅ የነበረው ሊቨርፑልም እንግዲህ 4 ቀናት በቀሩት የዝውውር መስኮት ከዝውውሩ ራሱን ሳያገል በትዕግስት እስከ መጨረሻ እስከ ትናንት ምሽት ድረስ ሲጠባበቅ የነበረው ኒውካስል የተጫዋቹን ትክክለኛ ተተኪ እስከሚያገኙ ድረስ ነው እና ይህን ጉዳይ ውስጥ ለውስጥ በሁለቱ ክለቦች መካከል በተደረገው የመጀመሪያ ድርድርም ወቅት የሊቨርፑል ኃላፊዎች ይሄን ጉዳይ ስለሚያውቁ ተደጋጋሚ ጥያቄ እያቀረቡ ድርድሩን ከማርዘም ይልቅ ኒውካስልም ተገቢውን ተተኪ ሲያገኝ፣ ሊቨርፑልም በተገቢው ሰዓት የተጫዋቹን ተገቢውን ክፍያ ሲያቀርብ ሁኔታዎች ሁሉ በፍጥነት እንደሚጠናቀቁ ስላመኑ ኒውካስል የተጫዋቹን ተተኪ እስከሚያስፈርም ድረስ የሊቨርፑል ኃላፊዎችም በአቋማቸው ጸንተው ኢሳቅም ውስጥ ለውስጥ ኒውካስሎች ሀሳቡን ለማስቀየር ጥረት ቢያደርጉም ልክ እንደ ሊቨርፑል በአቋሙ ጸንቶ ሲጠባበቁ ቆይተው እንግዲህ በስተመጨረሻም ኒውካስል ትናንትና ከስቱትጋርት ኒኪ ቮልትሜድን በይፋ በ70 ሚሊዮን ፓውንድ የራሳቸው አድርገዋል። በአጠቃላይ የዝውውር ፓኬጅ ነው 70 ሚሊዮን ፓውንድ፣ 64 ሚሊዮን ፓውንድ አሁን ላይ የሚከፈል እንደ ኮንትራቱ ተቆራርጦ የሚከፈል፣ እንደ ብቃቱ ታይቶ ደግሞ 6 ሚሊዮን ፓውንድ የሚጨመረው የዚህ ወጣት የ23 ዓመት ጀርመናዊ ረዘም ያለ የኢሳቅ አይነት physical እንዳለው የሚነገር፣ ለወደፊት ብዙ እምነት የተጣለበት፣ ከአንድ ወር ቀደም ብሎ ይሄ ተጫዋች ለ medical ጭምር አሊያንዝ አሬና ወደ ባየር ሙኒክ ለማቅናት በሙኒክ መገኘቱ ይታወቃል። በስተመጨረሻ ተጫዋቹና ባየር ሙኒክ ቢስማሙም ስቱትጋርትና ባየር ሙኒክ መስማማት አልቻሉም በገንዘብ ክፍያ። ባየር ሙኒኮች እንግዲህ ከ50 ሚሊዮን ፓውንድ በላይ መክፈል አልፈለጉም። ስቱትጋርት አሁን የሸጠበትን ክፍያ ያክል ይፈልግ ነበር በወቅቱና ዝውውሩ ተቋርጦ ተጫዋቹ በስቱትጋርት እንደሚቆይ ሲነገር ነበር። በተለይ ስቱትጋርት በተጠናቀቀው የውድድር ዓመት ነበር ከዌርደር ብሬመን ይህን ተጫዋች በነፃ የዝውውር ሂሳብ ያስፈረመው። አሁን ከቡንደስሊጋ የሚመጡ አጥቂዎች በትላልቅ ክፍያ እየወጣባቸው ነው። አሁን ሂጎ ኤኪቲኬን ካያችሁ 79 ሚሊዮን ፓውንድ ነው ሊቨርፑል አጠቃላይ ፓኬጅ ከፍሎ ያመጣው። ቤንጃሚን ሼሽኮ ወደ 75 ሚሊዮን ፓውንድ፣ አሁን ደግሞ ኒኪ ቮልትሜድ ወደ 70 ሚሊዮን ፓውንድ አጠቃላይ ፓኬጅ። እና የቡንደስሊጋ ተጫዋቾች ደግሞ በአብዛኛው ከቡንደስሊጋ ወደ ፕሪሚየር ሊግ የሚያደርጉት ዝውውር እንደ አንድ የ transfer market ዘገባ ስንመለከት 80% አብዛኛው ዝውውሮች በስኬት ተጠናቋል። ውስን በጣት የሚቆጠሩ ዝውውሮች ናቸው ከቡንደስሊጋ ወደ ፕሪሚየር ሊግ የተደረጉ፣ በተለይ ትላልቅ ክፍያ የተከፈለባቸው ሲጠበቁ የነበሩ ዝውውሮች ሳይሳኩ የቀሩት። እና አሁን የኢሳቅ ትክክለኛው ተተኪ ብለው ኒውካስሎች በስተመጨረሻ ያገኙት ኒኪ ቮልትሜድን ነው። ከአንድ ወር ቀደም ብሎ ምናልባት በአሊያንዝ አሬና እንደምንመለከተው ስንጠብቅ የነበረው ምርጡ የስቱትጋርት አጥቂ በተጠናቀቀው የውድድር ዓመት ለስቱትጋርት ባደረጋቸው 32 ጨዋታ 17 ግብ፣ አምስት ግብ የሆነ ኳስ አመቻችቶ በማቀበል በጁሊያን ናግልስማን ጥሪ የተደረገለት፣ ለወደፊት ደግሞ በጀርመን ብሔራዊ ቡድን የፊት መስመሩን ይመራል ተብሎ የሚጠበቅ ምርጥ የፊት መስመር፣ እንደ ቁመቱ ሳይሆን technician የሆነ አጥቂ ነው ኒውካስሎች ትናንትና በይፋ ማስፈረማቸውን ያረጋገጡት። የዚህ ተጫዋች ፊርማ በቀጥታ የሚገናኘው ከአሌክሳንደር ኢሳቅ ጋር መሆኑን ሁሉም የዝውውር ዘጋቢዎች አረጋግጠዋል፣ የኢሳቅን ተተኪ። ነገር ግን የዚህ የዝውውር ሂደት እንዳለፈው እንደ ቤንጃሚን ሼሽኮ፣ እንደነ ዮሐን ዊሳ፣ እንደ ኒኮላስ ጃክሰን፣ ከዚህ ቀደምም እንደምታውቁት ኒውካስል በገበያው ላይ ለማስፈረም የፈለጋቸው ተጫዋቾች እነ ጆዋኦ ፔድሮን ጨምሮ እንደነ ብራያን ምቤሞ፣ ሂጎ ኤኪቲኬ ሁሉም ዝውውር ላይ ይፋዊ ድርድር አልተደረገም። ውስጥ ለውስጥ በፍጥነት የተጠናቀቀ፣ ኒውካስል ጉዳዮችን ሁሉ በሚስጥር በመያዝ ዝውውሩ መጠናቀቁን ነው ይፋ ያደረጉት፣ ስምምነት ላይ መድረሱን። ከሰዓታት በኋላ ተጫዋቹ በቀጥታ ከጀርመን ወደ እንግሊዝ ታይምሳይድ በረራ አድርጎ ትናንት ምሽት ታይምሳይድ ደርሶ ዛሬ በይፋ medical ኡን አድርጎ ዛሬውኑ officially ተጫዋቹ የኒውካስል ንብረት መሆኑንና ዛሬ ይመዘገባል ተብሎ ይጠበቃል። ከኒውካስል ፍጥነት አንጻር ከዚህ ጋር ነው እንግዲህ ጎን ለጎን የአሌክሳንደር ኢሳቅን ዝውውር ከእሮብ ምሽት ጀምረው የሊቨርፑል ኃላፊዎችና የኒውካስል ተወካዮች ድርድር ማድረግ የጀመሩት። ይህን ከሚጠቁሙ መረጃዎች መካከል እንግዲህ በቅርብ ቀናት ውስጥ የተመለከትነው አንደኛው ጉዳይ የማክሰኞ፣ ይቅርታ፣ የሰኞ ምሽት ከጨዋታው በኋላ በአሌክሳንደር ኢሳቅ ቤት ያሲል አልመያን፣ የተለያዩ የክለቡ ባለቤቶችና ተወካዮች፣ CEO አብሮ በጋራ በመሆን የመጨረሻ ጥረታቸውን በአሌክሳንደር ኢሳቅ ቤት በመገኘት ተጫዋቹን ለማግባባት የመጨረሻ ጥረታቸው የነበረው፣ ተስፋቸው የነበረው በትላልቅ በባለቤትነት ክለቡን በያዙ አመራሮች ሙከራ ማድረግ ነበር። ያም ሙከራ እንግዲህ አልተሳካም። ተጫዋቹ በአቋሙ ጸንቶ ምናልባት ሀሳቡን ሊቀይር ይችላል የሚል ተስፋ ነበር። ያ ጉዳይ ደግሞ በተቃራኒው የሊቨርፑል ደጋፊዎችን ከፍተኛ ስጋት ውስጥ የከተተ ጉዳይ ነበር። በተለይ ከዚህ የፕሪሚየር ሊግ ጨዋታ በኋላ አርኔ ስሎትም የሰጡት ጋዜጣዊ መግለጫ፣ የኒውካስል ኃላፊዎችም ጥረት ሲታይ የኢሳቅ ጉዳይ direction ኑን የቀየረ ይመስል ነበር። እንደምታስታውሱት አርኔ ስሎት ከጨዋታው በኋላ ስላላቸው የፊት መስመር አማራጭ ዘርዝረው አንድ ተጫዋች እንዴት ሁለት ቦታ መጫወት እንደሚችል ሲገልጹ ነበር። በነገራችን ላይ እንደዚህ አይነት አስተያየት የሊቨርፑል አሰልጣኝ ከዚህ ቀደም የነበሩ የሚሰጡትም የክለቡ አስተዳዳሪዎች የሚሰጡት በዝውውር መስኮቱ ላይ አንድ step በዝውውር ላይ ሲጓዙ ነው፣ ወይም ያ ሻጭ ክለብ በዋጋ ደረጃ እንዳያስወድድ ክለቡ ያለውን interest በይፋ አይናገርም። ይሄ በሚስጥር የሚያዝ ጉዳይ፣ ሁሌም የሊቨርፑል አሰራር እንዲህ አይነት ነው። ተጫዋች አያስፈርምም ወይም ይህን ተጫዋች በድጋሚ ክለቡ ወደዚህ ተጫዋች ጥያቄ አያቀርብም፣ ከዚህ ተጫዋች ዝውውር ግን አልወጣም የሚል መረጃ የሚወጣ ከሆነ ያን ተጫዋች እንደሚያስፈርሙ እርግጥ ነው። ለምን እንደሚዘገይ ከድርድሩ ጀርባ ስላሉ ሁኔታዎች ዝውውሩ ሲጠናቀቅ ነው ይፋ የሚሆነው። እና ሰኞ ምሽት ያ ልዑካን ቡድን ኢሳቅን ለማግባባት በኢሳቅ አሁን ላይ በሚገኘው ማለት እስከ ሰኞ ድረስ በነበረበት ትልቅ guest house ሄደው አናግረውት ምንም አይነት ፈቃደኝነት አላሳየም። እንደውም እንደሚወጡ መረጃዎች ከሆነ በዘንድሮ የውድድር ዓመት ይሄን ኮንትራት ስላከበረ በአዲሱ ዓመት 2026 ሲገባ የፈረንጆቹ የአዲሱ የ PSR የተሻሻለ የሂሳብ መዝገብ ክፍተት ስለሚያገኙ ከ January በኋላ ኒውካስል ለተጫዋቹ እስከ 6 ሚሊዮን ፓውንድ ቦነስ ይሄን ኮንትራት የሚያከብር ከሆነ ጭማሪ ለማድረግ ሁላ ጠይቀውታል። ተጫዋቹ በየትኛው መመዘኛ ፋብሪዚዮ እንደሚለው ከሆነ እንደውም ከሊቨርፑል ከሚያገኘው የኮንትራት የደሞዝ ክፍያ የተሻሻለ ደሞዝም አቅርበዋል አለ። ተጫዋቹ ግን በሀሳቡ ጸንቶ የግድ የዝውውር መፈጸም እንዳለበት፣ ያውም ተጫዋቹ ኒውካስልን መልቀቅ ብቻ አይደለም ወደ አንፊልድ መዘዋወር እንደሚፈልግ ለክለቡ ባለቤት ለ PIF ዋና አስተዳዳሪ ለያሲን አልሮመያን በቀጥታ በራሱ አንደበት ነው የተናገረው። በኤጀንቱ አማካኝነት አይደለም፣ ራሱ ነው የተናገረው። እና ባለፈው ረቡዕ የአሌክሳንደር ኢሳቅ agent በመርሲሳይድ መታየቱ ደግሞ ይባስ ጉዳዩን ከፍ አድርጎታል። ምን አይነት ግንኙነቶች ሊኖሩ እንደሚችሉ ሲጠበቁ ሲገመት ነበር። በስተመጨረሻም የኒኪ ቮልትሜድ ዝውውር መጠናቀቁ በድጋሚ ኒውካስል ለሁለተኛ bid በሩን ከፍቷል። Officially መክፈቱን ደግሞ የኒውካስል ሪፖርተር በስካይ ስፖርት ዘጋቢ የሆነው ኪት ዳውሰን ትናንት ምሽት አይ ኒውካስል አሁን በክለቡ ground ነው የሚገኘው፣ ከውስጥ ካገኘሁት መረጃ መሰረት officially በሩን ከፍተዋል። የሊቨርፑል ጥያቄ ወደ ኒውካስል የመጣም ይመስላል፣ ውስጥ እንቅስቃሴዎች አሉ የሚል በቀጥታ ከኒውካስል የ training ground ሆኖ ዘገባዎችን ሲያቀርብ ነበር። እና አሁን የነ ቤን ጃኮብስ ጥቆማ ደግሞ ከሆነ 120 ሚሊዮን ፓውንድ ሲደመር 10 ሚሊዮን ፓውንድ ሊቨርፑሎች ያቀርባሉ። ያ ክፍያ ደግሞ ኒውካስል እንደሚፈልገው ወደ 130 ሚሊዮን ፓውንድ ፓኬጅ ስለሚያሟላ ዝውውሩ ከተጠበቀው በላይ ሊፈጥን ይችላል በቀጣይ ሰዓታት። እና ይሄ የአርብ የስራ ቀን በእጅጉ ይጠበቃል የዚህ ተጫዋች የሪከርድ ዝውውር የሚል ነው ቤን ጃኮብስ የራሱን ጥቆማ የሰጠው። የዛሬ ተነባቢ ጋዜጦችን እስቲ እንመልከትና ወደ ዘጋቢዎች፣ ወደ ዝውውር ሪፖርተሮች ይዞ የወጡትን ጽሁፍ አንድ በአንድ እንመለከታለን። በተለይ ዛሬ አርብ ለንባብ ከሚበቁ ጋዜጦች ውስጥ ሰባት የእንግሊዝ ጋዜጦች ዘ ጋርዲያንን ጨምሮ ዘ ሳንም፣ ዴሊ ሚረርም፣ ዴሊ ስታርም፣ ኤክስፕረስ ስፖርት፣ ቴሌግራፍ፣ ዘ ታይምስ ሁሉም የኒኪ ቮልትሜድ ዝውውር መጠናቀቁ የአሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገው ዝውውር ትልቅ step ነው። የኢሳቅ ዝውውር እንዳይንዛዛ ወይም ሊቨርፑል አቀረበ ኒውካስል ውድቅ አደረገ ከሚለው ድርድር ይልቅ ፈጣን ምላሽ የምናገኝበት ነው የሚል ቀጥተኛ ሪፖርት ነው በጋዜጦችም እየወጡ የሚገኙትና እስቲ አንድ በአንድ የዛሬ ተነባቢ ጋዜጦች ይዘው የወጡትን ምስል በ screen ኣችን ላይ ተመልከቱ። በተለይ አሁን ውጥረት ውስጥና ጫና ውስጥ የሚገኙት የሩበን አሞሪምም ጉዳይ የፊት ገጽ ስለሆነ የአሌክሳንደር ኢሳቅና የኒኪ ቮልትሜድም የዝውውር ሂደት ተያይዞ ነው እየወጣ የሚገኙ። በ screen ኣችን ላይ እንደምትመለከቱት የዛሬ ጋዜጦች ሁሉም ትኩረታቸው አሞሪም፣ ኒኪ ቮልትሜድ እና አሌክሳንደር ኢሳቅ ነው። ዛሬ አርብ official ይፋ የሚሆኑ ትላልቅ የዝውውር ሂደቶች ይኖራሉ። ምናልባት እንደ ኒኪ ቮልትሜድ ዝውውር አሌክሳንደር ኢሳቅ የ medical time ኡ schedule ተደርጓል። ከታይምሳይድ ወደ መርሲሳይድ travel ያደርጋል ተብሎ ይሄ ከዚህ ቀደም እያንዳንዱ ዝውውር ሲካሄድ በኤክስ ገጽ የምትከታተሉ ኒኮ ባብል የሚባል አንድ የሊቨርፑል የሜርሲሳይድ ነዋሪ የሊቨርፑል ደጋፊ አለ፣ በሜርሲሳይድ ኤርፖርት የሚሰራ እና አዳዲስ የሊቨርፑል የዝውውር ሂደቶች ወይም schedule የተደረጉ የግል ጀቶች በረራ ካለ ጠዋት ላይ አምጥቶ ይለጥፋል። የሊቨርፑል ደጋፊዎች እንዳለ ያን ጉዳይ ይቀባበላሉ እና ኒኮ ባብል ይባላል። የእሱን page የምትከታተሉ ካላችሁ እዛ ላይ ምናልባት schedule ተደርጓል ብሎ የመጀመሪያ የዝውውር ጠቋሚ ወይም ይሄ ውስጥ አዋቂ ተብሎ የ airport reporter ይሉታል። እሱ ይሄንን ጉዳይ ሊለጥፍ ይችላል። አሁን ላይ ውስጥ ለውስጥ ከሚደረጉ ድርድሮች አኳያ እና አንድ ጉዳይ ደግሞ በተጨማሪ ከኪት ዳውሰን ያደመጥነው የምሽቱ የስካይ ስፖርት live ሪፖርት ከሆነ ከዴቪድ ኦርንስታይን ጋር ለ56 ደቂቃ ሰፊ ቆይታ አድርጓል በዚህ የዝውውር ሂደት ላይ። እና አሌክሳንደር ኢሳክ ሰኞ ምሽት የኒውካስል ኃላፊዎች አሁን ከሚገኝበት guest house ከተገኙ በኋላ ከማክሰኞ ጀምሮ በኒውካስል የ training ground ጭምር ለብቻው እንዲሰራ ተደርጓል። አልተገኘም። ተጫዋቹ አሁን ላይ የት እንደሚገኝ የተረጋገጠ ነገር ባይኖርም ግን ከዛ የመጨረሻ meeting በኋላ ወደ ኒውካስል training ground አልተጓዘም። ለብቻውም training አልሰራም። ያለፉትን ቀናት በታይንሳይድ ኢሳቅ አልታየም ብሎ ይህን ጉዳይ የኒውካስሉ ሪፖርተር፣ በነገራችን ላይ ሁሉም ዘገባ እየወጣ የሚገኘው ከኒውካስል በኩል ነው። ከሊቨርፑል በኩል እስካሁን የወጣ የነ ጄምስ ፒርስም የተለያዩ ሪፖርተሮች የሉም። ባይሆን የፖል ጆይስ ዘ ታይም ሪፖርተር እንደሚለው ከሆነ ሊቨርፑል ከ125 እስከ 130 ሚሊዮን ፓውንድ እንደሚከፍል ከዚህ ቀደም ሰምቻለሁ። ነገር ግን አሁን ላይ ስላለው official bid ስለማቅረብ ጉዳይ በኒውካስል በኩል የተለየ encouragement ስላልታየ ሊቨርፑል አሁንም ዝውውሩን ለማካሄድ እየተጠባበቀ ነው። አረንጓዴ ማብራት በበራ ሰዓት ግን ሊቨርፑል ፈጣን ምላሽ ይሰጣል የሚል ቀን ላይ ይሄ ጉዳይ የኒኪ ቮልትሜድም ዝውውር ሳይጠናቀቅ በፊት ፖል ጆይስ ይህን ጉዳይ ዘግቦ ነበር እና አሁን ላይ ያሉ እውነታዎች በአጠቃላይ የሚያሳዩት የሁለቱ ክለቦች ውስጥ ለውስጥ ጠንካራ ድርድር እየተደረገ መሆኑን፣ ይፋዊ ጉዳይ እንዲወጣ የተፈለገው ደግሞ አንድ የተመረጠለት ቀን እንዳለ፣ ልክ ያለፈው ወር ስንነግራችሁ እንደነበረው በ July ወር መጨረሻና በ August መጀመሪያ እርግጠኛ ሆኜ ልንገራችሁ ሊቨርፑል official bid ያቀርባል ስንል እንደነበረው አሁን አንድ የተለየ ቀን መርጠው ሊቨርፑል አቀረበ አይደለም፣ የዝውውሩ የሚገኝበትን stage ነው ይፋ የሚደረገው። ይሄ ዝውውር እንግዲህ በስተመጨረሻ እንደማይቀር ከዚህ ቀደም ስንጠቁም ነበር። አሁን ደግሞ ወደ እውነታው ተቀይሮ በቀጣይ 24 ሰዓታት የብሪቲሽ ሪከርድ የመሰበር እድሉ በጣም ሰፊ ነው። ከ3 ቀናት በፊት የኮቢ ሜኑ እና የአሌክሳንደር ኢሳቅ ያለበትን thumbnail እሱን ተመልክታችሁ ቪዲዮን በውስጥ ያነሳናቸው ነጥቦች አሁን ላይ ተፈጻሚ እየሆኑ ነው። ኒውካስል officially በሩ መክፈቱን፣ ሊቨርፑልም ተገቢውን ክፍያ ማቅረቡን፣ ሁለቱም ክለቦች የሚያስማማቸው ወደ 130 ሚሊዮን ፓውንድ ገደማ መሆኑን አብዛኛው የዝውውር ዘጋቢዎች የራሳቸውን ግምት ያስቀምጡ ነበር። ወደዛ የሂሳብ ደረጃ ነው እንግዲህ ሊቨርፑል አሁን ላይ ማቅረቡም ቀስ በቀስ እየወጣ የሚገኝ። የክሪክ ሆፕን ዘገባ እንመልከት እስቲ። ይሄ የዴሊ ሜሉ ሪፖርተር ለኒውካስል ቅርብ የሆነው ከቀናት በፊት አሁን በነገርኳችሁ ፕሮግራም ላይ እንዳካፈልናችሁ የክሪክ ሆፕ ዘገባ ሁሌም ለኒውካስል በጣም ቅርብ እንደሆነ ይነገራል። ኤዲ ሃው በ press conference ኣቸው ሁሌም ቅድሚያ የሚሰጡት ሪፖርተር ነው። ጥያቄ ከጋዜጠኞች እንዲቀርብላቸው ሲጋብዙ የመጀመሪያ ኤዲ ሃው ጥቆማ የሚሰጡ ለክሪክ ሆፕ ነው። Okay ክሪክ እያሉ ቅድሚያ ይሰጣሉ ለዚህ ጋዜጠኛ። እና ይሄ ሪፖርተር ትናንት ምሽት ይዞ በወጣው ዘገባ መሰረት በቀጥታ ዝውውሩ ይካሄዳል። የሚካሄደው በ130 ሚሊዮን ፓውንድ አካባቢ ነው። ሁለቱ ክለቦች internal ድርድሮችን ጀምረዋል፣ ግን official confirmation ኦችን ሁለቱም ክለቦች መስጠት አልፈለጉም ለየትኛውም ሚዲያ የሚል ቀጥተኛ ዘገባ ነው እና ያቀረበው። ነገር ግን በኤክስ ገጽ ምሽት ላይ የተመለከትነው አንድ ትልቅ አወዛጋቢ ጉዳይ የሉክ ኤድዋርድ የቴሌግራፉ ዘጋቢ official account ባልተለመደ መልኩ ban ተደርጓል። Ban የተደረገበት ምክንያት ባይዘረዘርም ግን ወደ 100,000 የሚሆኑ የሊቨርፑል ደጋፊዎች በዚህ የቴሌግራፍ ሪፖርተር ላይ ቀጥተኛ ሪፖርት ሲያደርጉ ነበር። ምክንያቱ ደግሞ ከደጋፊዎች ጋር ቃላት ይህን ጉዳይ በነገራችን ላይ ከ3 ቀን በፊት በሰራነውን ፕሮግራም አንስተንላችሁ ነበር። በኢሳቅ ፕሮግራም ሁሉ የሉክ ኤድዋርድ የዘገባ ከፍተኛ ጭቅጭቅ እያስነሳ ነው በደጋፊዎችና በክለቦች መካከል። ለምሳሌ በታይንሳይድ የተደረገው ጨዋታ ከተወሰኑ ሰዓታት በፊት ከፍተኛ ግለት የሚያመጣ መረጃ ይፋ አድርጎ ነበር። ኢሳቅ የሊቨርፑል ኃላፊዎችን ስልክም ሆነ የተለያዩ አዲስ ጉዳይ ከተጫዋቹ ጋር ግንኙነት ለማድረግ የሚሞክሩበትን መንገድ block አድርጓል ብሎ ዘግቦ ነበር እና የሉክ ኤድዋርድ ዘገባ በስህተት የታጀበ ነው ብሎ የሊቨርፑል ደጋፊዎች በጣም ሪፖርት ያደርጉ ነበር። በተለይ ከጀምስ ትራፎርድ፣ ከነ ጆዋኦ ፔድሮ፣ ከነ ብሪያን ምቤሞ ዝውውር፣ ከነ ቤንጃሚን ሼሽኮ ዝውውር ጭምር እነዚህን አራት ተጫዋቾች ወደ ኒውካስል ለ medical ዛሬ ታይንሳይድ ይመጣሉ ብሎ በቴሌግራፍ ደረጃ የሚዘግብ ትልቅ ሪፖርተር እንዲህ አይነት መረጃዎችን አጋርቶ ነበር። በአንድ ወቅት እንደውም የዚህ ዘጋቢ account hack ተደርጓል ተብሎ ሪፖርት ሲደረግ ነበር። ነገር ግን ምንም አይነት hack የተደረገ ነገር እንደሌለ፣ ራሱ ዘገባዎችን እንደሚጽፍ፣ በኒውካስል ዙሪያ ሪፖርት ለቴሌግራፍን ወክሎ ኒውካስልን ወክሎ በቴሌግራፍ እንደሚጽፍ ተረጋግጦ ነበር። ነገር ግን ከደጋፊዎች ጋር ቀጥተኛ ይሄ የቃላት ምልልስ ወይም ብሽሽቅ የሚመስል ሪፖርቶችን ያጋራ ነበር እና አሁን ላይ officially የዚህም ሪፖርተር account block ተደርጓል። ምናልባት ከዛ የሚወጡ መረጃዎች በአንዳንድ social media ላይ ያልተገቡ መረጃዎች ሲስተጋቡ ከዚህ በፊት ስለተመለከትን ነው እና የዚህም ሪፖርተር account officially ተዘግቷል። እና የአሌክሳንደር ኢሳክ ጉዳይ አሁን የሊቨርፑል ደጋፊዎች በነፃነት የሚተነፍሱበት ወቅት እንደደረሰ ነው አሁን ላይ ያለው ሁኔታ በአጠቃላይ የሚያሳየው። የጊዜ ጉዳይ ነው እንጂ እንደሚፈጸም ከወራት በፊት ስንገልጽላችሁ ነበር። የሊቨርፑል ኃላፊዎች አንድን ጉዳይ ይጀምሩ እንጂ ያን ነገር ሳይነቅሉ ወይም ያን ነገር ሳያሳኩ አይተውም። በአንድ ተጫዋች ላይ ጸንተው ያንን ተጫዋች አምነው ምልመላው ክፍል ኃላፊዎች እነ ባሪ ሀተንን ጨምሮ እነ ዊል ስፒርማን የሚባለው ትልቁ የ research ክፍል ኃላፊ፣ እነዚህ ሁሉ ያመኑበት ዝውውር የማይክል ኤድዋርድ የምልመላ skill፣ ይሄ የቪዲዮ አልጎሪዝም እና ስታቲክሶችን የሚመለከቱበት መንገድ ታግዞ እና ሪቻርድ ሂውዝ ስለ ተጫዋቹ እድገት ከስር መሰረት ካጠኑ በኋላ አይ ይሄ ተጫዋች ለሊቨርፑል ይመጥናል ካሉ ሳያስፈርሙ አይተውም። እያንዳንዱን እንቅስቃሴ ለምሳሌ ሂጎ ኤኪቲኬ ሊቨርፑል ከ17 ዓመት ጀምሮ ነው የሚከታተለው ሲባል፣ ፍሎሪያን ቪርትዝም በተመሳሳይ ከ17 ዓመት ጀምሮ፣ ያ ማለት የኤድዋርድ ቡድን 2020 ላይ በኮቪድ ወቅት የመጨረሻውን የምልመላ አዲስ list ሪፖርት ሲያደርጉ እነዚህ ተጫዋቾች ናቸው በቀጥታ ወደ ሊቨርፑል የምልመላ ክፍል የተሻገሩት። የተጫዋቾቹ እያንዳንዱን እድገት እየተከታተሉ ቆይተዋል። አሁን የአሌክሳንደር ኢሳክ ጉዳይ በሊቨርፑል ቤት መወያያ ርዕስ ከሆነ 1 ዓመት ከ6 ወር አልፎታል መነጋገር ከጀመሩ። የርገን ክሎፕ እንግዲህ ለአንድ ተጫዋች ከ80 ሚሊዮን ፓውንድ በላይ ማውጣት እብደት ነው ብለው ስለሚያምኑ እንዲህ አይነት ፕሮፖዛሎች አይዘጋጁም በክሎፕ ጊዜ። ምክንያቱም ክሎፕ ማናጀር ናቸው። የመጨረሻው ውሳኔ በአሰልጣኙ እጅ ነው ያለው። ስሎት እንደምታውቁት ደግሞ coach ናቸው። ውሳኔው ያለው በነ ሪቻርድ ሂውዝ ነው። እነዚህ ስራ አስኪያጆች የሚወስኑት ውሳኔ ነው አብላጫውን ድምፅ የሚይዘው። እና አሁን እነዚህ ስራ አስኪያጆች እንግዲህ ኢሳቅን በሊቨርፑል ማሊያ ፈልገዋል። አንዴ ነካክተዋል። ይሄ ተጫዋች በድጋሚ ለኒውካስል መጫወት አልፈልግም እስከሚል ድረስ የገቡለትን ቃል ማክበር ብቻ ሳይሆን በእጥፉ አሻሽሎ ቢያቀርቡለትም በጭራሽ ብሏል። የሊቨርፑል ኃላፊዎች እንዴት እንደተደራደሩ፣ ምን ብለው እንዳሳመኑት፣ ምን አይነት ቆይታ እንደነበራቸው፣ የት እንዳገኙት እንግዲህ ዝውውሩ ሲፈጸም መውጣቱ አይቀርም። ያኔ ጉዳዩን ተከታትለን ወደ እናንተ የምናደርስ ይሆናል። ግን በ June 19 ባለፈው ወር፣ በ July 19 ባለፈው ወር የሰራነውን አንድ ፕሮግራም ላስታውሳችሁ ወደኋላ። ኒውካስል 99% ተጫዋቹን የማቆየት እድል ቢኖረው፣ ሊቨርፑል ኢሳቅን የማስፈረም 1% እድል ቢኖረው አንዷ percent ሚዛን ትደፋለች። የሊቨርፑል ኃላፊዎች 1% እድል ካገኙ ኢሳቅን ያስፈርማሉ የሚል አንድ የግል ሀሳቤን ነግሬያችሁ ነበር እና ከወራት በኋላ እንግዲህ በስተመጨረሻም ኒውካስል በራሱ ፍቃድ በሩን ከፍቷል። እንግዲህ ዝውውሩ ሲፈጸም ደግሞ ሌሎች ጉዳዮችን ይዘንላችሁ ምንመጣ ይሆናል። እስቲ ሁለተኛው መነጋገሪያ ርዕስ የሆነው እንግዲህ ቀደም ብሎ በስካይ ጀርመኒ ሪፖርተር በ screen ኣችን ላይ እንደምትመለከቱት የፍሎሪያን ፕለተንበርግን ዘገባ ደግሞ እንመልከት። ቀደም ብሎ ከ12 ሰዓታት በፊት ነው ይሄ የስካይ ጀርመኒ ሪፖርተር፣ ከዚህ በፊት በተደጋጋሚ በዚህ ቻናል ስለዚህ ዘጋቢ አንስተንላችሁ ነበር። የቫንዳይክን ኮንትራት መፈረም ቀደም ብሎ ይፋ አደረገ። የሳላንም በተመሳሳይ ቀደም ብሎ መሐመድ ሳላህ በሊቨርፑል ቤት የ2 ዓመት ኮንትራት ፈርሟል። አዳዲስ የተሻሻሉ የቦነስና የደሞዝ ክፍያዎች አሉ የሚል ጥቆማ ሰጥቷል። የማርክ ጌሂ ዝውውርና የጆቫኒ ሊዮኒ ዝውውር ምንም አይነት ግንኙነት እንደሌለው፣ ያ ተጫዋች የረጅም ጊዜ ፕሮጀክት እቅድ ነው ጣሊያናዊው። ጌሂ ግን በአንገብጋቢ ሁኔታ በቀጥታ ወደ ምርጥ 11ዱ የሚደረግ ዝውውር ነው። የአሌክሳንደር ኢሳቅንና የሂጎ ኢኬትኬንም ዝውውር ምንም አይነት ግንኙነት እንደሌለው፣ ሊቨርፑል በተለያየ እይታ ነው ሁለቱን ተጫዋቾች ለማስፈረም ገበያ ላይ እየሰራ የሚገኘው። ይሄ ሪፖርተር በጣም ለሊቨርፑል ቅርበት እንዳለውም ጭምር ይነገራል። ነገር ግን የስካይ ጀርመኒ ሪፖርተር ነው። ከሊቨርፑል ኃላፊዎችም ሆነ ከሊቨርፑል ውስጥ አዋቂዎች መረጃዎችን ቀደም ብሎ የማግኘት እድል አለው እና ከሰዓታት በፊት የኢሳቅም የቮልትማንም የቮልትሜድም ዝውውር ምንም አይነት መረጃ ሳይወጣ ሊቨርፑል የጌሂን እና የኢሳቅን ዝውውር ለማጠናቀቅ በተቀሩ ቀናቶች ጠንክሮ ከጀርባ እየሰራ ነው እና በቀጣይ ሰዓታት አንዳንድ አዳዲስ መረጃዎችን እናደምጣለን ብሎ በቪዲዮ ለስካይ ስፖርት ጋዜጠኞች live ገብቶ ሲገልጽ ነበር ከስቱትጋርት በቀጥታ። ከሰዓታት በኋላ የቮልትሜድን ዝውውር ራሱ ይፋ አደረገ። ከዛም በኋላ ነው እንግዲህ በ screen ኣችን ላይ የምትመለከቱትን post በማርክ ጌሂና በኢሳቅ ዙሪያ ሊቨርፑል ከጀርባ እየሰራ መሆኑን ይፋ ያደረገው። አሁን ጉዳዮች ሁሉ ስለ British record ነው። ኢሳቅ ወደ ሊቨርፑል መምጣቱ አይቀርም። የእንግሊዝ ሚዲያ በአጠቃላይ በተለይ ይሄ የስቱትጋርቱ አጥቂ መፈረም፣ የሰኞ ምሽቱ የኒውካስል ኃላፊዎች ልኡካን ቡድን ያልተሳካ የኢሳቅ ቤት ቆይታ ማድረጋቸው፣ ሁሉም ጉዳይ እንግዲህ አሌክሳንደር ኢሳቅ ሆኗል። ምክንያቱም የብሪታንያ የ British record ነው። ወደ ዝውውሩ እኮ አጠቃላይ ፓኬጅ ወደ 170 ሚሊዮን ዩሮ አካባቢ ይጠጋል። በአጠቃላይ ሊቨርፑል ለዚህ ተጫዋች ከነ add-ons ኡ ይከፍላል ተብሎ የሚጠበቀው እንግዲህ በ5 ዓመት ኮንትራት term ነው ይከፍላል ተብሎ የሚጠበቀው። ሌላ አይነት የአከፋፈል ስርዓት እንዲህ አይነት ከፍተኛ ገንዘብ እያወጡ ይጠቀማሉ ተብሎ አይጠበቅም። ግን እንዲህ አይነት አከፋፈልን ተጠቅመው ያዘዋውራሉ። አጠቃላይ ሽፋን ያገኘው የአሌክሳንደር ኢሳክ ጉዳይ። ነገር ግን ትናንት ምሽት በኮንፈረንስ ሊግ ክሪስታል ፓላስ የመልስ ጨዋታ፣ የጥሎ ማለፍ የመልስ ጨዋታ አድርጎ ነበር። በ aggregate እንግዲህ 1-0 መጀመሪያ ሴልኸርስት ፓርክ ላይ ማሸነፉን ተከትሎ ወደ ቀጣዩ ዙር አልፏል። ስለ ማርክ ጌሂ ግን ከአሰልጣኙ ኦሊቨር ግላስነር ልክ እንደ ኤቤሬቺ ኤዜ ዝውውር አንድ ያልተጠበቀ መረጃ ወጥቷል። ጨዋታው ከተጠናቀቀ በኋላ ይሄ ኦስትሪያዊ አሰልጣኝ ዋስትና የሌለውም ወይም ክለቡ ከጌሂ ጋር ይህን የዝውውር ዓመት የመቀጠሉ እድል በጣም ጠባብ እንደሆነ በተቃራኒ የገለጹበትን መግለጫ ነው የሰጡት። እንግዲህ እንደምታውቁት በቀጣይ እሁድ በቪላ ፓርክ ፓላስ አስቶን ቪላን ይገጥማል። በዛ ጨዋታ ስለሚኖረው team news፣ ምክንያቱም ሰኞ የዝውውር መስኮቱ ምሽት 6 ሰዓት ተኩል ይዘጋል።
በእሁድ ስብስብ ውስጥ የሚገኙ ተጫዋቾች ሰኞ ዕለት የመዘዋወር እድላቸው በጣም ጠባብ ነው። ምክንያቱም medical እያንዳንዱ confirmation ቶሎም ተጠናቆ ለፊፋ register መደረግ ስላለበት አንድም ደቂቃ ካለፈ ዝውውሩ fail ያደርጋል። ስለዚህ እሁድ ዕለት ቀደም ብሎ ተጫዋቾች ወደ ሚዘዋወሩበት ክለብ ይሄዱና ሁሉንም ነገር አጠናቀው ሰኞ ለ confirmation ይጠቀማሉ። አሁን ሊቨርፑል ዛሬ አርብ በጣም በኢሳቅ ዝውውር ላይ ያለፉትን ቀናት የሰራውን መረጃ ዛሬ ነው ይፋ የሚሆነው። ሲሰሩ የነበሩትን ጉዳይ ከበስተጀርባ ዛሬ ይፋ የሚሆነው ዛሬ የሚሰሩትን ስራ አይደለም። በነገራችን ላይ ያለፉትን ቀናት ሲሰሩ የነበሩትን ውስጥ ለውስጥ ሊቨርፑል የሄደበትን step ከዴቪድ ኦርንስታይን ጀምሮ ይፋ ያደርጋሉ ተብሎ ይጠበቃል። ልክ እንደዛው ነው። አሁን ስለ ማርክ ጌሂ ዝውውር ኦሊቨር ግላስነር ከጨዋታው በኋላ ሲጠየቁ ከቪላው ጨዋታ ጋር ማርክ ጌሂ ይሰለፋል አይሰለፍም፣ በ squad ውስጥ ይኖራል አይኖርም የሚለውን ጉዳይ ሲጠየቁ የዝውውር መስኮቱ አልተጠናቀቀም። ያ የዝውውር መስኮት አልተጠናቀቀም ማለት ደግሞ ይህን ተጫዋች ፈልገው ወደ ክለባችን የመጡ ክለቦችን ታውቃላችሁ። ከነዚህ ክለቦች ደግሞ ይህን ተጫዋች አስጥለን ማቆየት የክለቡ ትልቅ ኃላፊነት ነው። ስለዚህ በዚህ ጉዳይ እርግጠኛ ሆኜ የምሰጣችሁ ምንም አይነት ምላሽ የለም። ነገር ግን ጌሂ በአስቶን ቪላ ጨዋታ ይኖራል ብዬ እርግጠኛ ሆኜ መናገር አልችልም። ከፍተኛ ጥርጣሬ ውስጥ ነው ያለሁት። Officially ይሄ ተጫዋች እኛን በቪላ ፓርክ ያገለግላል ብዬ 100% እርግጠኛ ሆኜ የምናገርበት ወቅት ላይ አይደለንም ያለነው። በቀጣይ ቀናት የሚፈጠረውን እናያለን። በነገራችን ላይ ባለፈው ሳምንት ጀምሮ ሊቨርፑል የመጀመሪያውን 30 ሚሊዮን ፓውንድ አሻሽሎ 35 ሚሊዮን ፓውንድ አቅርቦ ከፓላስ ምላሽ አላገኝም። አየር ላይ ነው ጥያቄ ያለው። ከትናንት በስቲያ በሜኑና የኢሳቅ ምስል ባለበት ፕሮግራም ላይ እንዳነሳነው ሊቨርፑል እስከ 38 ሚሊዮን ፓውንድ ተጨማሪ ሌላ የተሻሻለ ሶስተኛ offer አቅርቧል። ያኛው ጥያቄ ውድቅ ሳይሆን ምክንያቱም ይሄ ዝውውር በፍጥነት እንዲጠናቀቅ ሊቨርፑል አስቸኳይ የሆነ ምላሽ ከፓላስ ፈልጎ ያለፉትን ቀናት ለጊሂ ጥያቄ ማቅረቡን የዘጋርዲያን ሪፖርተር ኤዲ አረንሰን፣ ለለንደን ክለቦች ቅርብ የሆነ ዘጋቢ፣ ያለፉት ቀናትን ሲጠቁም ነበር። ትናንትና በነበረው የዝውውር update ኣችን ይሄን ጉዳይ አንስተን ነበር እና ሊቨርፑል እስከ 38 ሚሊዮን ፓውንድ ገደማ ለመክፈል በጣም የተጣደፉበትን ጥያቄ አቅርበዋል እና ፓላሶች ሊቀበሉ ይችላሉ። በነገራችን ላይ ስቲቭ ፔሪች ያለፈው ሳምንት እኮ ተናግረዋል። ተጫዋቹን በነፃ ማጣት ለእኛ ኪሳራ ነው። ቢያንስ 12 ሚሊዮን ፓውንድ አውጥተንበታል ከቼልሲ ስናስፈርም። በእርግጥ ተጫዋቹ እኛን አገልግሏል። ነገር ግን ጌሂን የመሰለ ተጫዋች በነፃ ማጣት በጣም ከባድ ነው። ከኛ ጋር እንደማይዘልቅ ይታወቃል። ቢዘልቅ ኖሮ ቀደም ብሎ ኮንትራት ይፈርማል። ስለዚህ ይህን ተጫዋች እኛ በነፃ ማጣት አንፈልግም ብለው በቀጥታ ተናግሯል። ጌሂም በዚህ የዝውውር መስኮት ሊቨርፑል ባያስፈርም ቀጣይ የዝውውር መስኮት ጨረታ ውስጥ አይገባም። በነፃ የሚመጣ ወደ ሊቨርፑል ነው። ነገር ግን ቀደም ብሎ ሊቨርፑል በግል ጉዳይ ስምምነት መፈጸሙ አሁን ከፓላስ ጋር ለሚደረገው ፈጣን ድርድር የተሻለ ወይም የላቀ የድርድር ሂደት አድርጎ ቶሎ ለማስፈረም በቀሪ ቀናት ለሊቨርፑል እድሉን ሰፊ ያደርጓል። ተጫዋቹ በግል ባይስማማ ግን ድርድሩም ሆነ አንዳንድ ሂደቶች ሊስተጓጎሉ ይችላሉ። አሁን personal term ሊቨርፑል ጨርሷል። ስለዚህ ከፓላስ ጋር የሚያደርገው ድርድር ዛሬ ልክ እንደ ኢሳቅ ዝውውር በዚህ ተጫዋች ዙሪያ አንድ ትልቅ መረጃ ልንሰማ እንችላለን። የኢሳቅ ያክል ዋስትና ባይኖረውም ይሄ ዘገባ ግን ሊኖር ይችላል። ስለዚህ ሊቨርፑል በኢሳቅ ዝውውር ብቻ ይህን የዝውውር መስኮት አይዘጋም። ጌሂን የማስፈረም እድሉ ልክ እንደ ኢሳቅ በጣም ሰፊ ነው። በተለይ ከኦሊቨር ግላስነር አስተያየት እንደ ኤቤሬቺ ኤዜ ተመሳሳይነት ያለው መግለጫ ነው የሰጡት። አሌክሳንደር ኢሳቅም ማርክ ጌሂም አንድ አጥቂ አንድ ተከላካይ በሊቨርፑል በዚህ ስብስብ ውስጥ መጨመር ምናልባት የክለቡን ጥራትም የተፎካካሪነትንም አቅም ከሌሎች ክለቦች ጋር ሲነጻጸር በስታንዳርድ በጣም world class ተጫዋች የበዛበት ቡድን አንዳንድ ሁኔታዎችን ስንመለከት ምናልባት ከስሎት quality ም በላይ ሊሆን ይችላል ይሄ ስብስብ።
ምክንያቱም ፍሎሪያን ቪርትዝን ተመልከቱ፣ 116 ሚሊዮን ፓውንድ world class ተጫዋች ነው። ኢኬቲኬንም ተመልከቱ፣ ወደ world class ደረጃ እየተጠጋ ያለ ተጫዋች ነው። ኢሳቅ world class ነው። የነጌሂ quality ይታወቃል። ቫንዳይክ፣ ሳላ ያሉበት ቡድን ውስጥ ነው እና አሌክሲስ ማካሊስተር world class ተጫዋቾች ያሉበት እና አሊሰን ቤከር ያሉበት ቡድን ውስጥ ነው። እንግዲህ ሁለት ሌላ ትላልቅ ተጫዋቾችን ለመጨመር በመጪው ቀናት ዛሬን ጨምሮ ሊቨርፑል ፈጣን ይሄ የተቀላጠፈ የስራ አስኪያጆችን ምላሽ እንግዲህ ይጠበቃል። ዛሬ አርብ ምናልባት እስከ ምሽቱ 6 ሰዓት ድረስ ፋብሪዚዮ ሮማኖ የአሌክሳንደር ኢሳቅን ዝውውር here we go ሊል ይችላል። ተጫዋቹ ቅዳሜ ማለዳ ወደ አንፊልድ፣ ወደ ኪርኪቢ ወደሚገኘው አክዜ training ማዕከል መጥቶ የሕክምና ምርመራ ሊያደርግ ይችላል። ምሽት ላይ የዴዝን ስፖርት live ቆይታውን ካደመጣችሁ ያለፉት ሰዓታት በጣም ወሳኝ ነበሩ፣ በሮች ተከፍተዋል። ኢሳቅ አሁን ላይ የ medical ኡ ጉዳይ scheduled ሳይደረግ አልቀረም። ጠንካራ ድርድሮች የተደረጉ ናቸው። ብዙ update ኦች በቀጣይ ሰዓታት መምጣታቸው አይቀርም የሚል ጥቆማ በመጨረሻ ሲሰጥ ነበር። አብዛኛው ዘገባችን ግን ትኩረት ያደረገው ከኬቲና ዴቪድ ኦርንስታይን የ live የ56 ደቂቃ የስካይ ስፖርት የምሽቱን Pepper Talk ነበርና ኬቲና ኦርንስታይን የተስማሙት ጉዳይ ዌልትሜድ የኢሳክ ተተኪ ኢሳቅ ወደ ሊቨርፑል በ130 ሚሊዮን ፓውንድ ፓኬጅም ሆነ ቀጥተኛ ክፍያ የመዘዋወር እድሉ ከዚህ ቀደም ኦርኒስተን ሲል ነበር፣ 55% ሰጥቻለሁ፣ ኢሳቅ ወደ አንፊልድ፣ 45% በኒውካስል ይቆያል። አሁን 75% በዝውውር ላይ መስጠት ማለት የሁለቱን ክለቦች ድርድር አሁን ላይ የሚገኙበትን stage የሚያሳይ ነው ይላል። እስካሁን ግን በኤክስ ገጹ ላይ ሰፊ ዘገባ አልሰራም። Exclusive news ጠብቁ ከኦርኒስተን ዛሬ በይፋ እንደሚለቀቅ። ሊቨርፑል ይህን ተጫዋች ለግሉ ለማድረግ እንግዲህ በጣም ከየትኛውም ጊዜ ተቃርቧል። አሁን የሊቨርፑል ደጋፊዎች የነበራቸው ስጋት ይሄ ዝውውር አይፈጸምም የሚለው አሉባልታም ሆነ ኒውካስል አልሸጥም በሚለው አቋም የሚለውን ጉዳይ ተውት። ካሁን በኋላ በቀሪ ቀናት ይሄ ተጫዋች በሊቨርፑል ማሊያ በ9 ቁጥር በአንፊልድ የፊት መስመር አጥቂ ሆኖ መጫወቱ የማይቀር ነው። የኒውካስል 99% በሊቨርፑል 1% አሸናፊነት የተጠናቀቀ ይመስላል አሁን ላይ ያለው የዝውውር ሂደት። እስቲ በቀጣይ ሰዓታት ደግሞ እናንተ መረጃውን ተከታትሉ፣ እኛ ደግሞ ውስጥ አዋቂዎች ይዘው የሚወጡትን ዘገባ አጠናክረን ቅዳሜ በንጋት ፕሮግራማችን ይህን ጉዳይ በተሻለ መረጃ ምናልባት በተጠናቀቀ የዝውውር ሂደት ከቅዳሜ ከሚደረጉ የፕሪሚየር ሊግ ቅድመ ጨዋታ ግምገማ ጋር ወደ እናንተ ይዘን የምንመጣ ይሆናል። አንድ ትልቅ ዜና ለቅዳሜ ንጋት ፕሮግራም ይዘን እንደምንመጣ እርግጠኛ መሆን ይቻላል አሁን ላይ ከሚወጡ መረጃዎች አኳያ። ስለዚህ የኢሳክ ጉዳይ የጊዜ ጉዳይ ነው ስንላቸው የነበረው ጊዜው እንግዲህ ደርሶ በስተመጨረሻ ሊፈጸም ከየትኛውም ጊዜ በላይ ተቃርቧል። እስቲ ዛሬ የሚወጡትን ትላልቅ መረጃዎች ደግሞ ተመልክተን ወደ እናንተ update ኦችን ይዘን የምንመጣ ይሆናል። ከዚህ ፕሮግራም በመቀጠል የተጠናቀቁና ሊጠናቀቁ የተቃረቡ ዝውውሮችን ከሌሎች ክለቦች፣ በተለይ ቼልሲ busy የሆነበት፣ ቼልሲና ቶትናም የተፋጠጡበት ሜኑ አዲስ መረጃ ተሰምቷል። የተለያዩ የዝውውር ሂደቶች አሉ። ክሪስቶፈር ንኩንኩ ቼልሲን ለቋል። እያንዳንዱን ጉዳይ እንግዲህ ከማንቸስተር፣ ከቼልሲ፣ የሌሎች ክለቦችንም ጨምረን ከዚህ ፕሮግራም በመቀጠል ወደ እናንተ ይዘን የምንመጣ ይሆናል። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ አድርጉ። በሌሎች የዝውውር መረጃዎች እስከምንመለስ ሰላም ቆዩ።